ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች ማዕበል ምዕራፍ 2 ክፍል 36ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ክፍል 35 ያበቃው ባህር ስልክ ተደውሎላት ጀሚሌ በስራ ሰዓት ስልክ ማውራቷ ብዙም ሳይመቻት ቀርቶ ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁኝ ቆዩ። ዴኒዝ በአስተማሪዎቿ ሁሉ ደስተኛ ልትሆን አልቻለችም። ስለዚህም አስተማሪዋ እንዳታስተምራት እንድትተዋት ብትጠይቃትም አስተማሪዋ ግን ስራ ሆኖባት ዴኒዝን ለማስተማር እየሞከረች ነበረ። ዛሬም ዴኒዝ እንደተለመደው ዛፍ ላይ ወጥታለች። ሱሌማንም ከዛፍ ስር ሆኖ ዴኒዝ ለምን አትወርጅም ብሎ ይጠይቃታል። ዴኒዝም ይችን ሴትዮ አልፈልጋትም፣ እኔ የምፈልገውን እንድትጫወት ፈቅዳልኝ አታውቅም። እኔ ደግሞ አስተማሪ አልፈልግም ብየው ነበር ከዚህ ቀደምም አባዬን ብላ ትለዋለች ሱሌማንን። ሱሌማንም አሁኑኑ መምጣት አለብህ ሶነር ይላል ወደ ቤት ዞሮ። ሶነርም እየተሯሯጠ መንገድ ላይ ነበር እየመጣ ወደ ልጁ። ሶነርም ሮጦ ሮጦ ልጁ ጋር እንደደረሰ ወገቡን ይዞ ምንም ሳይናገር ልጁንና መሬቱን በጣም ተናዶ መመልከት ይጀምራል። አስተማሪዋ ይህን ጊዜ እኔ ምንም ነገር ያደረግኩት ነገር የለም፣ ላስተምርሽ ብቻ ነው ያልኩሽ፣ ላስተምርሽ ብቻ ነው ያልኳት ብላም ትለዋለች ለሱ። አትክልተኛው ደግሞ መሰላል ይዞ እንደተለመደው ወደ ዴኒዝ መሮጡን ይጀምራል። ከዛ ዴኒዝ አልፈልግሽም፣ ተይኝ፣ አታጫውችኝ እያልኩሽ አልነበረም ብላ ትላታለች። እና አልተውኩሽም አልተውኩሽም ብላ ትላለች አስተማሪዋም። ከዛም ሶነር እሺ አሁን ነይ ላውርድሽ ሲላት እሷን ካላባረርካት የሚሆን ነገር አይደለም ትለዋለች። ሶነርም አትጨነቂ በቃ አሁን ወደ ቤትሽ ሂጂ ብሎ ይላታል። ዴኒዝ ይሄን ጊዜ በጣም ደስ ይላታል። ከዛም ሶነር ልጁን እያየ ወገቡን ይዞ በኃይል ይተነፍሳል። የዚህን ጊዜ ዴኒዝ አባቷን በፍራቻ መመልከቷን ትጀምራለች። ይህንን ሲመለከትም ሶነር እንዳትፈረው ብሎ ይስቅላታል። የዚህን ጊዜ ዴኒዝም አባቷን ስትመለከት መሳቋን ትጀምራለች። ከዛም ሶነር ልጁ ስትስቅ ሲመለከታት ንዴቱን መቆጣጠር ያቅተዋል። ከዛ ግን ዴኒዝ ይሄንን ካወቀችበት ሌላ ችግር ሊፈጠር ስለሚችል ተንደገና መሳቁን ይጀምራል። ሱሌማን ግራ ስላጋባው ሶነርን መመልከቱን ይጀምራል። ዴኒዝ ግን ፍልቅልቅ እያለች መሳቅ ትጀምራለች። ከዛም ሱሌማን ወደ ዴኒዝ ቀና ይልና አንቺ ልጅ በቃ አስቸገርሽ ማለት ነው አደለ? ምንም ሰው አልበረክትልን እኮ አለ ይላታል። ዴኒዝም አዎ እኔ አንተን ብቻ ነው የምፈልገው ትለዋለች። ጥሩ አረኩኝ አደለ ብላም ትላለች። ከዛም በሳቅም ትሞታለች። ሱሌማንና ሶነር አይን ላይን እየተያዩ መሳቅ ይጀምራሉ። የጦጣ ዝርያማ አለብሽ፣ እንዴት አርገሽ ነው ቆይ እዚህ ጋር የወጣሽው ይላታል። ጀሚሌ ከስራ ስትወጣ ነሪማን እቤቷ አካባቢ የጀሚሌን ቤት እየተመለከተች ታያታለች። ጀሚሌ እንዳየቻት ትደነግጥና ምንም ሳይመስላት መራመዷን ትጀምራለች። ከዛም ነሪማን ዞር ስትል ጀሚሌን ትመለከታታለች። ነሪማን ጀሚሌን እንደተመለከተች ጀሚሌ ቤቱ ተከራየ እንዴ ብላ ትጠይቃታለች። ጀሚሌም እኔ የማውቀው ነገር የለም ብላ ትላታለች። ፈጣሪ ሆይ ትዕግስቱን ስጠኝ፣ በስነ ስርዓት ማናገር እኮ አለብሽ ትላለች። ጀሚሌ ግን ምንም ሳትመስላት መራመዷን ትጀምራለች። በሌላ በኩል መቴ ከፍቅረኛው ጋር ተጣልቶ በየቀኑ የሚያያትን ፍቅረኛውን ለብዙ ቀን ተለያይተው ቆይተዋል። አልጋው ላይ እንደ ሕፃን ልጅ እጥፍጥፍ ብሎ ተኝቶ ስለ ወንድሟ ኃይለኛነትና ስለተፈጠሩት ነገሮች ከኦስማን ጋር ምን እንዳገናኛቸው ሁሉንም ነገር ማስታወስ ይጀምራል። ወንድሟ ያስፈራረውን እንዲሁም ደግሞ የአይተንን ፍቅር ሲያስብ አይተን ከመቴ ጋር መለያየቷን ስታውቅ ያለቀሰችውን ነገር ሲያስብ ልቡ ድክም ይልበታል። በሌላ በኩል ኦስማን እሱም እንደ ወንድሙ አልጋው ላይ እጥፍጥፍ ብሎ ተኝቶ ከሽንት ቤት ሲወጣ አራቱን ተቀምጠው የተመለከታቸው ሰዓት የሆነውን ነገር ሁሉ ማስታወስ ይጀምራል። አይተንም ኦስማንን ስትመለከት የሆነችውንና የደነገጠችውን እንዲሁም አይተንን ኦስማን ያፈቅራት ስለነበረ ወንድሙ ደግሞ አይተንን አፍቅሯት በመገኘቱ ሁሉ ነገር ለኦስማን ድብልቅልቁ ወጥቶበት ጭንቅ ብሎታል። ጀሚሌ ደግሞ ከአማቷ ጋር እራት አዘጋጅተው ልጆቹን ልጥራቸው ቆይ ብላ ጀሚሌ ኦስማን ኦስማን እያለች ወደ እነ ኦስማን ክፍል መሄድ ትጀምራለች። ኦስማን ትራሱን እጭንቅላቱ ላይ አድርጎ ተኝቶ ነበረ። ጀሚሌ ኦስማን ክፍል እንደደረሰች የኦስማንን ክፍል አንኳኩታ ትገባለች ወደ ውስጥ። ጀሚሌ ኦስማንን ስትመለከት ጭንቅላቱ ብቻ ትንሽ ትንሽ እየተንቀሳቀሰ ትራሱን እላዩ ላይ አድርጎ ትመለከተዋለች። ኦስማን የኔ ልጅ ምን ተፈጥሮ ነው? ምን ገጠመህ? ብላም ትጠይቀውና ወደ ኦስማን ትጠጋለች። ኦስማንም ምንም አልተፈጠረም፣ እንቅልፍ ይዞኝ ነው፣ ቆይ ልተኛ እማዬ ይላታል። ጀሚሌ ግን ልጇን ምንም አላመነችውምና ትራሱን ማንሳት ትጀምራለች። ጀሚሌ ኦስማን ምን ሆነ ብላ ስትጨናነቅ መቴ በድንገት ወደ ኦስማን ክፍል ይገባል። ከዛም መቴ እማዬ ብሎ ይላታል። ጀሚሌም ወደ ኋላዋ ስትመለከት መቴ ነበረ። መቴም እናቱ ጋር እንደደረሰ ከወንድሜ ጋር የምንጨዋወተው ነገር አለን ብሎ ይላታል። ጀሚሌም ኦስማን ምን ተፈጥሮ ነው እስኪ ንገሩኝ ብላ ትጠይቃቸዋለች። መቴም ቀበል ያደርግና አረ ምንም አልተፈጠረም፣ የወንድምና የወንድም ወግ ለማውራት ብቻ ነው እማዬ አታምኚኝም እንደ ኧረ ፈታ በይ ይላታል። ጀሚሌ የልጆቿን ባህሪ ከማንም በላይ ጥንቅቅ አድርጋ ስለምታውቀው ግራ ገብቷት አንዴ መቴን አንዴ ኦስማንን መመልከት ትጀምራለች። ኦስማንን በምትመለከተው ጊዜ በጣም አዝኖና ልቡ ተሰብሮ አልጋ ላይ በልቡ ተኝቶ ነው። መቴ ደግሞ ከወንድሜ ጋር ካላወራሁ እያለ የወንድማማቾችን ወግ ልናወራ ነው ብሎ ያታልላታል። ጀሚሊ ሁለቱም ግራ ሲያጋቧት የኦስማንን እጅ ትይዘዋለች። ከዛም መቴ እንድትወጣለት ትልቅ ፍላጎት ስለነበረው ግራ በመጋባት ተነስታ ትወጣለች። መቴ ደግሞ ወንድሙ አጠገብ ሄዶ ይቀመጣል። አጠገቡ ላይ ቁጭ ብሎም ምንም እንዳትጨነቅ እንድትከፋ አልፈልግም፣ ከአንተ ከወንድሜ ማንም አይበልጥም። ሁሉም ሰው ገደል ሊገባ ይችላል፣ አንተ ግን የትም ልትደርስ አትችልም ይለዋል መቴ። ኦስማን ግን ጦስ ሆንኩብህ ወንድሜ ይለዋል። እንድትጎዳ ምክንያት ሆንኩክ፣ እንድትለያይም ምክንያት ሆንኩ ይለዋል። መቴ ኧረ እባክህ ተው፣ እኔ በጣም ደህና ነኝ፣ ምንድን ነው የምታወራው? በቃ መሆን ያለበት ነው ሆኗል ብሎ ፈታ ብሎ ይነግረዋል። ከዛም መቴ ስሬ ሲሆንና እውነት ነው ትልቅ ችግር ፈጥሬያለሁ በራሴም በሰው ላይም ይላል። መጀመሪያውኑ ፊት መስጠት አልነበረብኝም ብሎ ሲል ኦስማን ወንድሜ ምን እያልክ ነው? አትወዳትም ነበር ማለት ነው ብሎ ይጠይቀዋል። መቴ እረ በፍጹም እንደሱ ቢሆንማ ለእሷም ለእኔም እርፈት ነበረ። አሁን እኮ ለእኔም ለእሷም ትልቅ መከራ ነው ያመጣሁት ብሎ ይላል። ኦስማን እንደተጎዳ ሲመለከት መቴ ኦስማንን ጭንቅላቱን ይዞ ያቅፈዋል። ተቃቅፈው ፍቅራቸውን እየተገላለጹ በነበረበት ሰዓት ጀሚሌ መቴ ኦስማን እራት ቀርቧል ለምን አትመጡም ብላ ትላቸዋለች። መቴም እንሂድ አደለ ብሎ ይለዋል ኦስማንን። ከዛም ተያይዘው ይወጣሉ። መሱዴ እናትና አባቶቿ ጋር እራት እየበላች እሷ አቋርጣ ብርቱካን እየበላች ድምፁን በኃይል አጉልታ መምጠጥ ትጀምራለች። እናትየዋ ማን ይወስድብሻል ቀስ ብለሽ አትበይም እንዴት ትላታለች። ከዛም መሱዴ እናቴ እኔ እኮ ብርቱካን በጣም ነው የምወደው ትላለች ፊቷን እያጨማደደች። ትቀጥልና ምግብ አልበላልኝ አለ ምግብ አልፈለግኩም ብላቸው ተነስታ ወደ ክፍሏ ትሮጣለች። የመሱዴ አባት በጣም ተናዶ ምን ሆና ነው ምን ሆና ነው ይላታል ባለቤቱን። ከዛም እኔ ምን አውቃለሁ ብላ ትመልስለታለች። ስነ ስርዓት አታስይዣትም እንዴ ብሎ ይላታል። አንተ ስነ ስርዓት አታስይዛትም ብላ ትለዋለች በጣም ተናዳ። የሆነ የተፈጠረ ወይም የመጣ ሌላ ወንድ ሊኖር ይችላል አጣሪ ይላታል። እሷም ዝም ብላ መጠጣት ትጀምራለች። መሱዴ ክፍሏ ውስጥ ገብታ እራሷን በመስታወት እያየች ከአንድ ቦታ ወደ አንድ ቦታ እየዘለለች መጨፈር ትጀምራለች። ወዲያውኑ የመሱዴ ክፍል ይንኳኳል። መሱዴ በሩ መንኳኳቱን ስትሰማ ሮጣ አልጋዋ ላይ ወጥታ ትተኛለች። እናቷ ወደ መሱዴ ጠጋ ብላ አሞሻል እንዴ ብላ ትጠይቃታለች። መሱዴም አዎ እማዬ ትላለች። ከዛ ምንድነው ያመመሽ ብላ ትጠይቃታለች።
ከዛ እኔ ምንም የማውቀው ነገር የለም እማዬ አላውቅም። እናቷም ፍቅር ያዘሽ እንዴ ብላ ትጠይቃለች። መሱዴ አንገቷን እያንቀሳቀሰች አዎ ትላለች። መሱዴ እናት በጣም ተናዳ ፈጣሪ ሆይ ትዕግስቱን ስጠኝ፣ ይች ባለጌ የሆነች ልጅ እያለች ቂጥቂጧን መማታት ትጀምራለች። መሱዴም ቂጧን ሰጥታ ማልቀስ ትጀምራለች ተደፍታ። እንዳለቻት የመሱዴ እናት በጣም ተናዳ ቤቱን ለቃ ትወጣለች። መሱዴ በሩ መዘጋቱን ስታረጋግጥ ተነስታ አልጋዋ ላይ ሆና መጨፈር ትጀምራለች። የመሱዴ አባት ደግሞ ባለቤቱ እስክትመጣ ድረስ ከአንድ ቦታ ወደ አንድ ቦታ እየተንጎራደደ መጠበቁን ይጀምራል። አጠገቡ እንደደረሰችም ቀለል አድርጋ የልጇን ነገር ትነግረዋለች። ከማልም ይሄንን እንደነገረችው በጣም ተናዶ እሷ ላይ መጮህ ይጀምራል። እሷም ባክህ ተረጋጋ፣ እኔ ምንም ማውቅልህ ነገር አለ፣ እኔ ጋር ልጮህ ነው እንዴ? ያንተም እኮ ልጅ ነች ብላ ትለዋለች። ከዛም እየተቆጣ ሲያስቸግራት ከማል ልክ ነች አሁን፣ ከማል ልክ ነች አሁን በቃ ብያለሁ ትለዋለች። እሱም ተናዶ ምን ማለት ነው ልክ ነች ማለት እንዴት ነው የምትደግፊያት? አንቺም የእሷ ተባባሪ ነሽ ማለት ነው ብሎ ሲላት አደለም አግብታ መውለድ አለባት፣ ጓደኞቿ ሁሉ አግብተው ወልደዋል፣ ስለዚህ በቃ ማግባትና መውለድ ይኖርባታል ብላ ትለዋለች። በሌላ በኩል ሶነር፣ ሱሌማንና ዴኒዝ እራት እየበሉ ነው። ዴኒዝ ግን አኩርፋ ወንበሯ ላይ እጇን አጣጥፋ ቁጭ ብላለች። ሱሌማን ዴኒዝ እየቀዘቀዘብን ነው ለምን አትበይም ይላታል። ዴኒዝም እጅ በደረት አርጋ ጠግቤያለሁ ትለዋለች። እጇንም ታነሳና ከዚህ በኋላ እንዳትጠይቀኝ እንዳታዋራኝ ትለዋለች። ሱሌማን ዴኒዝ በጣም መከፋቷ ሲገባው እፊት ለፊቱ ላይ የነበረውን እንቁላል አንስቶ እንቁላሉ ላይ ዓይን፣ ጥርስ፣ አፍንጫ ይሰራና ከእንቁላሉ ጋር ስለ ዴኒዝ ማውራት ይጀምራል። ዴኒዝ አስተማሪ አትፈልግም፣ አንተ ግን አስተማሪ ትፈልጋለህ አይደለ? ብዙ ነገሮችን ለማወቅ አስተማሪ እንደምትፈልግ አውቃለሁ። ዴኒዝ ግን ለምንድን ነው የማትፈልገው? ለምንድን ነው የምትጠላቸው? ብሎ ሲጠይቀው ዴኒዝ ምን እያደረገ ነው ብላ ግራ በመጋባት ሱሌማንን መመልከት ትጀምራለች። ወዲያውኑ እኔ ግን አልፈልግም ብላ ትመልስለታለች ለሱሌማን። ሱሌማንም እንቁላሉ ያወራ እያስመሰለ እንቁላሉን መለስክልኝ አደለ? እንዴት አትፈልግም ትፈልጋለህ እንጂ ብሎ ሲል ሶነር እየሳቀ ይመለከታቸዋል። ዴኒዝም ሱሌማን አጎቴ እሱ እኮ ማውራት አይችልም እኔ ነኝ እኮ እያወራሁ ያለሁት ትለዋለች። ሱሌማንም ኦኦ አይችልም እንዴ ብሎ የእንቁላሉን ጥርስ፣ አፍንጫ፣ አፍ ያዞርላታል። ዴኒዝ ያንን ስትመለከት በጣም መሳቅ ትጀምራለች። ሶነርም ልጅ እንዴት ማጫወት ባያውቅበትም ሱሌማን ሲያጫውትና ዴኒዝን ሲያስቃት ግን የሱሌማንን ጥበብ ሳያደንቅ አላለፈም። ውድና የተከበራችሁ የቻናሌ ቤተሰቦች ማዕበል ምዕራፍ 2 ክፍል 36 እዚህ ላይ ያበቃል። ማዕበልንና ሌሎችን ድራማዎችን ለመከታተል ይህንን ቻናል subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ።